ሰላም ሰላም ጓደኞች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ብቅ ያልኩት ስለ ሳኡዲ አረቢያ አዲስ ነገር ይዤላችሁ ነው። እንግዲህ አዲስ የሆናችሁ subscribe አድርጉ። Subscribe፣ like እና share በማድረግ አዲስ የምለቀውን ቪዲዮ ደግሞ ቶሎ በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንግዲህ ዛሬ ይዤላችሁ ወደ መጣሁት መረጃ እናልፋለን። እሺ፣ ዛሬ ያመጣሁላችሁ መረጃ ምንድን ነው? ስለ ልስባሴ ነው። በቀደም ዕለታም ነግሬያችሁ ነበረ። እኔ ለራሴ ጉዳይ ስል እንደምከታተል ሁሉንም ነገር በየቀኑ እከታተላለሁ። ምክንያቱም እኔም ወደ ሀገሬ ለመግባት ፍላጎቱ ስላለኝ ማለት ነው። እና አሁን እንደሰማሁት ምንድን ነው፣ በጣም ደስ የሚል ነው፣ አዲስ ነገር ነው። በጅዳ ላሉት ማለት ነው። ሪያድ ውስጥ እስካሁን ድረስ የሪያዱን በቀደም ነግሬያችኋለሁ። ያው በቀጠሮ ነው እንጂ ብዙም እያስተናገዱ አይደለም ማለት ነው። የሪያዶቹ እያስተናገዱ እንዳልሆኑ ነግሬያችኋለሁ። አሁን ምንም አዲስ ነገር የለም። የጅዳዎቹ ግን ያው በአንድ ቀን ውስጥ ልስባሴ እየሰጡ ነው። ዛሬ ሰጥተው ነገ አሻራ እየጨረሱ በ3 ቀናቸው ጨርሰው ወደ ሀገራቸው የመግባቱ እድል እያገኙ ነው። በቀን እስከ 200 ሰው እና ከዛም በላይ እያስተናገዱ እንደሆነ ከዛው ከቦታው ከሄዱ ልጆች ነው የሰማሁት፣ በትክክለኛ መረጃ ማለት ነው። አጣሩልኝ ብዬ ነው አጣርቶ የነገሩኝ። እና እንደዛ ስለሆነ በጅዳ አካባቢ ያላችሁ በጣም ደስ የሚል ዜና ነው። ሁላችሁም ሄዳችሁ ወደ ሀገር መግባት የፈለጋችሁ ሄዳችሁ ልስባሴያችሁን አውጡ። አውጥታችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። እና በጣም ደስ ይላል። ከዚህ ወደ ጅዳ ራሱ መሄድ ቢቻል በአሁኑ ሰዓት ያው አስፈሪ ነው፣ መንገድ ላይ የመያዝ ምናምን ሊኖር ይችላል እንጂ ወደዛም ሄዶ መሄድ ይቻላል። እንደዛም ማድረግ አሪፍ ነበረ። ወይ በቅርቡም ደግሞ ሪያድ ላይ ይጀመረና እንደዛው ደግሞ ጥሩ እድል እናገኛለን ብዬ ተስፋ አድርጋለሁ። ስለ ልስባሴ ይህን ይመስላል። አሁን ነገር በጣም ደስ የሚለው ደግሞ ሁላችንም ያው በሚዲያ ላይ የምንጮኸው፣ ሁላችንም የምንፈልገው ፍላጎት እሱም በእስረኞች ጉዳይ ነው። እስረኞች ደግሞ በሚቀጥለው ሳምንት ሁሉም እስረኞች ይገባሉ ተብሎ ይጠበቃል፣ ይጀመራል። አሁን ከዚህ ያለው ተዘጋጅተዋል። ከኢትዮጵያ መንግስትም ሁሉን ነገር ዝግጁ አድርጓል እና በሚቀጥለው ሳምንት ሁሉም እስረኞች በብዛት ወደ ሀገር ይገባሉ ተብሎ ይጠበቃል። እሱም ከትክክለኛ መረጃ ነው ያጣራሁት። እና ጓደኞቼ በጣም እኔ በጣም ደስ ብሎኛል። እናንተም ደስ ይበላችሁ። ይሄን መረጃ ያመጣሁላችሁ እኔን ደስ ስላለኝ እናንተም ደስ ብሏችሁ እንድታድሩ ብዬ ነው አሁን ላይ ዜናውን ይዤ የመጣሁት። እና ስላዳመጣችሁኝ አመሰግናለሁ። ደግሞ ሌላ አዲስ መረጃ እና ጥሩ መረጃ፣ ትክክለኛ መረጃ ሳገኝ ደግሞ ብዬ ብቅ እላለሁኝ። ለዛሬ ቆይታችን እዚህ ጋር ይበቃል። አመሰግናለሁ።